ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ወደ እናንተ የሚደርሰውን ሳምንታዊ ፕሮግራማችን ይዘን ቀርበናል። ዛሬ ቆይታ የምናደርገው ከፕሮፌሰር ዲባባ ተስፋዬ ጋር ነው። ፕሮፌሰር ዲባባ ተስፋዬ በተለያዩ ዘርፎች ተመራማሪ የሆኑ፣ የተለያዩ ስልጠናዎችን የሚሰጡ መምህርና የተለያዩ ጉዳዮችን የሚያማክሩ ሰው ናቸው። ከእሳቸው ጋር በዙም ቆይታ እናደርጋለን። አጠቃላይ የኢትዮጵያን ወቅታዊ ሁኔታዎች፣ ዓለም አቀፍና ውስጣዊና ውጫዊ ጫናዎችን በተመለከተ መውጫ መንገዱ ምን ይመስላል የሚሉና ሌሎችንም ጉዳዮች እያነሳን ቆይታ እናደርጋለን። የፕሮግራሙ አዘጋጅ ጻዲቁ አላምረው ነኝ። አብራችሁን ቆዩ። ፕሮፌሰር እጅግ እናመሰግናለን ጊዜዎትን ሰጥተው ከአማራ ሚዲያ ኮርፖሬሽን ጋር ወቅታዊ ጉዳዮችን በተመለከተ ማብራሪያ ሊሰጡን ስላገኘነዎት እጅግ ደስተኛ ነኝ። እስኪ ፕሮፌሰር ዲባባ ተስፋዬ ማን ናቸው ለሚሉ የአማራ ሚዲያ ኮርፖሬሽን ተከታታዮች፣ ተመልካቾች ባጭሩ ይንገሩኝ።
ለንደን ከተማ እንግሊዝ ሀገር ነው የምኖረው። Almost 30 ዓመት ሊሞላኝ ነው ከመጣሁ። በልጅነቴ ነው እዚህ የመጣሁት። ከመጣሁ እንግዲህ ትልቁ ጥያቄ ከልጅነቴ የነበረኝን ምኞት ጋር የተጻረረ ኢትዮጵያን ጨምሮ አፍሪካ ምንድነው ይሄ ፍዳ ያደረሰባት ወይም ከምንድነው የመጣው፣ ይሄ ምንጩ ከየት ነው በሚል እስከዛሬ ድረስ እንግዲህ በየቀኑ ይህን ችግር ለመረዳት ስር መሰረቱን የተረዳሁትን ደግሞ ማስተማር፣ መምከር፣ የቻልኩትን ያክል research መስራት እና ማስተማር ላይ ነው ያለሁት። ይሄው ነው።
እጅግ አመሰግናለሁ ፕሮፌሰር። እስኪ ቅድም እንዳስተዋወቅኩት አሁን ላይ ኢትዮጵያ በተለያዩ ችግሮች ውስጥ ነው ያለችው። በተለይ በዚህ 2 ዓመት እና ከዛ በላይ ውስጣዊም ውጫዊም ጫናዎች የተበራከቱበት፣ ኢትዮጵያውያን እና ኢትዮጵያ እጅግ ፈተና ላይ የወደቁበት ጊዜ ነውና አጠቃላይ የኢትዮጵያን አሁናዊ ሁኔታ እንዴት ነው የሚያዩት?
የኢትዮጵያ ዛሬ ፍዳ በሁለት መልኩ ነው የማየው። ኢትዮጵያ በአንደኛው አካውንቷ ውስጥ ውዝፍ ዕዳዎች አሏት። መሪዎቿ ውዝፍ ዕዳ እየሞሉ የመጡ፣ ይህንን ግልጽ አድርጌ ሳላፍር ሳላመነታ እናገራለሁ። ምክንያቱም አንድ ሀገር መሪዋን ነው የምትመስለው። የኢትዮጵያ መሪዎች እንግዲህ አንድ ሰው መሪ፣ የሀገር መሪም ይሁን የቤተሰብም መሪ ይሁን በ profession ም ዓለምም ይሁን የችሎታውን ያክል ነው የሚሄደው የሚኖረው። ውሳኔው በግንዛቤው ላይ ይወሰናል። ነገር ግን አንድ የሀገር መሪም ይሁን አንድ ግለሰብ ምርጫ አለው። ለምሳሌ አንድ መሪ በሀገሬ account ውስጥ እድገትን እያበዛው ፍዳና መከራን ልቀንስ በሌላኛው account ውስጥ ያለው ካለ ምርጫው ምን ይሆናል? ትውልድ ላይ የሀገሪቷን ሀብት ማዋል ይሆናል። ነገር ግን ምርጫው የፍዳ account ውስጥ የሚሞላ ከሆነ ረሃብ፣ ድንቁርናን፣ የነቃ ትውልድ አይገዛልኝም፣ የበላ የጠገበ ህዝብ አይገዛልኝም ብሎ የሚያምን ከሆነ በሀገሪቷ account ውስጥ manage የሚያደርገው ድንቁርናን እያመቀ ትውልድን ለሀገር ዜጋን ለሀገር ሀገር እንዲገነቡ ሀገሪቷን እንዲያሻሽሉ ሳይሆን ያለችውን ሀብት እየዘረፈ በጭቆና ያንን account እያጎለበተ ይኖራል ማለት ነው። የኢትዮጵያ ችግር ውስጣዊና ውጫዊ ነው ብንል የተሳሳተ አይሆንም። በማስተዋል ንግግር ነው፣ በማወቅ ሳይሆን። ማወቅና ማስተዋል መገንዘብ ወገኖቼ የተለያዩ ነገሮች ናቸው። Knowing and understanding ይባላል በእንግሊዝኛ። ብዙ ሰው ስለ ብዙ ነገር አሁን ኢትዮጵያ ውስጥ ጦርነት አለ፣ የብሔረሰብ ግጭት አለ፣ የጎሳ ግጭት አለ፣ ድህነት አለ፣ መፈናቀል አለ። እንዲህ ነው ተብሎ የዘውጌ ፖለቲካ ነው ኢትዮጵያን ያጠፋት ምናምን ተብሎ ይወራል። ይህ እንግዲህ ያን ያክል ሰዎች ያውቃሉ።
ግንዛቤው ግን ከታሪክ አንጻር፣ ከፖለቲካ መነጽር አንጻር በማይክሮስኮፕ ውስጥ አስቀምጠው አንድ ሰው ከሰው ውስጥ የሚወጣውን ነገር ፈትሾ በሰው አንጀት ውስጥ፣ ሰው ሰውነት ውስጥ፣ በሰው ደም ውስጥ ያለውን ነገር እንደሚፈትሽ ጊዜ ወስዶ 20 30 ዓመት የሚፈትሽ ግንዛቤ እይታና ዝም ብሎ ከመሬት ተነስቶ ድህነት፣ መፈናቀል፣ መበጣበጥ ምናምን የሚሉት አንድ አይደለም። ምክንያቱም ግንዛቤ ነው ወደ መፍትሄ የሚያመጣው። ስለዚህ የግንዛቤ እጥረት አሁን ያለንበት ሁኔታ ላይ አድርሶናል። እንዳልኩት የኢትዮጵያ account መሪዎቿ እንግዲህ ውስጣዊ መሰረት ብዬ ሳስቀምጥ አንደኛው ትልቁ የመሪዎቿ ሚና፣ መሪዎቿ ኢትዮጵያን ዛሬ ያለችበትን ሁኔታ የፈጠሩት እነሱ ናቸው። ምክንያቱም ሀገር የሚያስተዳድሩ፣ የሚመሩ፣ አቅጣጫ የሚያሳዩ፣ ስትራቴጂ የሚያስቀምጡ እነሱ ናቸው ወሳኞቹ። ተቋም እንዲመሰረት፣ ሀገሪቷ እንድትሰለጥን፣ ሀገሪቷ በምግብ ራሷን ችላ ሰው ሳትለምን ወደ ቴክኖሎጂ እንድትሄድ ቅድሚያ አድርጎ በ priority መልክ አላስቀመጡ። ቢያስቀምጡ ውጤቱ ይታይ ነበር። ዛሬ በስንዴ ልመና ምክንያት ኢትዮጵያን እንደ ህፃን ልጅ በየቀኑ እየተሰባሰቡ እንደዚህ አይነት ፍዳ አይደርስብንም ነበር። ነገር ግን እንዳልኩት the access have a choice ይባላል። ይሄ ገና ልጅ ሆኜ አባቴ የነገረኝ ነገር ነው። ምን ማለት ነው? መሪዎች ዋናው ተጽዕኖ ፈጣሪዎች፣ ወሳኞች ምርጫ አላቸው። ምርጫቸው ኢትዮጵያ የዛሬ ፍዳ እንዳይደርስባት፣ ዛሬ እርጉዝ ሴት ሆድ እንዳይቀደድ፣ ሰው ተሰቅሎ ኢላማ እንዳይለማመድበት፣ ሰው ወደ አውሬነት እንዳይሄድ የስልጣኔ መንገድ ቢከተሉ፣ ጌታዬ 500 ማስተማር 500 ችግር ነው የሚባል አባባል ምክር ሳይሰሙ አይ እቺ ምድር ከጨለማ መውጣት አለባት፣ ህዝባችን ከቁንጫና ትኋን ነፃ መሆን አለበት፣ ይሄ ከእንስሳ ጋር እየተጋፋ መጠጣት ሳይሆን ንጹህ ውሃ ማግኘት አለበት፣ ትውልድ ጥሩ ትምህርት ተምሮ ጎልብቶ ሀገሩን የሚያሳድግ፣ ሀገሩን የሚወድ፣ ሀገሩን የሚገነባ ትውልድን ዜጋን እንፍጠር። ችግር ሳይሆን መልካም ነገር ይመጣል ከብርሃን ውስጥ፣ ከመገለጥ ውስጥ፣ ከመረዳት ውስጥ፣ ከስልጣኔ ውስጥ። የኛን ችግር ማንም መጥቶ ሁልጊዜ ሊኮረኩረን ፍዳ እንዳያሳየን ያደርጋል። ትውልድ ማብቃት አለብን። ሀገራችን ማብቃት አለብን። ሀገራችን መዝረፍ ሳይሆን እንኳን ያለውን ቀርቶ ከሌላውም ቢሆን ለምነን አምጥተን እቺ ምድር የሞገስ ምድር፣ የሰላም ምድር፣ የጥጋብ ምድር፣ የሰላም ምድር፣ ሰው በፍቅር በልቶ ሰርቶ ጠግቦ የሚኖርባት ምድር እናድርግ የሚል account management ውስጥ ትልቁ priority ቢያደርጉ የዛሬ ፍዳ አይመጣም ነበር። የውጫዊ እንደገና ልምጣ። ውጫዊው ኢትዮጵያ በጣም ረጅም ታሪክ አላት። ታሪኳ ገና balance sheet ኡ በደንብ መፈተሽ አለበት። እንደ accounting auditor ምሁራን የሚባሉት እውነት ውስጣቸው የተኮተኮቱት ለእውነት ታማኝ የሆኑት ሰዎች ተሰብስቦ የኢትዮጵያን account audit ማድረግ አለባቸው። የታሪካውን account ምንድነው ያስቀመጠችው? Account ቷ ውስጥ ምንድነው ያለው? የፍዳ መሰረቱ የሆነው ምንኛው ነው? እዳ የሆነብን ምንድነው? ከየት ተበድረን ነው? እኛው ነን? ከስነ ምግባራችን ጉድለት ነው? ከድንቁርናችን ጉድለት ነው? ከመሪዎቻችን ጉድለት ነው? ከአስተዳደር ጉድለት ነው? ከፈጠርነው ቤታችን የሰራንበት material ወይም እቃዎች ናቸው? ምንድነው? ኢትዮጵያ ካላት ከራሷ ህዝብ ልብ ውስጥ አእምሮ ውስጥ የወጣ ከእንቁዬ ነገር ነው የተሰራችው ወይስ ከጭድ ነው የተሰራችው? ይሄ ጥያቄ አስተዋይ ሰው ነው መጠየቅ የሚችለው። ምክንያቱም ከእንቁ የተሰራ ቤት አንድ ትንሽ ፍንጣሪ እሳት ተነስታ አታነደውም። እንቁና ወርቅ ዝም ብሎ አይነድም። ኢትዮጵያ የተሰራችበት ቤት እንደ ጭድ ነው ብል ዛሬ ሳላፍር መናገር እችላለሁ። ምክንያቱም ትንሽ ነገር ፍንጣሪ ተነስታ ስንት ሰው ህይወት ይጠፋል።
እንደ ጭድ ቤት፣ ጭድ ውስጥ ቁጭ ብሎ ሰው እሳት አይሞቅም። ድሮ ህፃን ሆነን፣ እኔ ገጠር ነው ያደግኩት፣ ጭድ ውስጥ ድብብቆሽ እንጫወታለን። እዛ ውስጥ እሳት መጫር ማለት ራሳችን ማቃጠል ማለት ነው። ምክንያት አንዴ ሻሸመኔ ፍንጣ፣ አንዴ ወለጋ፣ አንዴ እዛ፣ አንዴ ትግራይ፣ አንዴ እዚህ፣ ይሄ ሁሉ ኢትዮጵያ መሪዎቿ በደንብ በእውነት ከልባቸው ውስጥ እውቀት ባይኖራቸው ጥበበኞችን ፈልጎ ሀገሪቷን ሳያጎሳቁሉ ሳያራቁቱ ከእንቁ ቤት ብትሰራ ዛሬ ያለንበት እንደ ጭድ ቤት እዛም እዚህም የሚነድ እሳት፣ የህዝባችን ውርደት፣ ህዝባችን በጂኦግራፊ የተነሳ የሚፈናቀል የሚታረድበት ቤት አትሆንም ነበር የሚል ግንዛቤ አለኝ። ነጮቹና ይሄ Western imperialism የሚባለው የኢትዮጵያ መንቃት the sleeping giant ላሉ አፍሪካ የተኛ ዝሆን ማለት ነው። ከዚህ ውስጥ አንድ አንበሳ ወይ ነብር ብትነሳ የተኛውን ዝንጀሮ ታነቃለች። በጥብቅ መታየት መቆጣጠር አለብን። ሁልጊዜ ሺባ መሆን አለባት። እሷ ተነስታ እንደ አንበሳ እንደ ነብር እንደ ዝሆን ብትቆም ሌሎቹን ሁሉ መጠጊያ የመሆን ኃይል ለመገንባት ትልቅ እምቅ ኃይል አላት። ከባህሏም ከህዝቧም ቁጥር ከአቀማመጧም ተፈጥሮ ከሰጣትም ጸጋ ኢትዮጵያ በአጭር ጊዜ ውስጥ ለአፍሪካ አለኝታ ብርሃን ዋርካ ልሆን ትችላለች፣ መጠጊያ ልትሆን ትችላለች። ስለዚህ ሺባ መሆን አለባት እያሉ አንደኛ በትልቅ ዋርካ ስር ወይም ቤት ስር ግብጽ የምትባል ሀገር ትንሽ ጎጆ መስርታለች። ግብጽ በዚህ ውሃ በትልቁ የምንሰራው አሁን Renaissance Dam የምንለው የህዳሴ ግድብ የሚያወናብድ ስራ እየሰራች ነው። የኢትዮጵያ ዲፕሎማቶች ይሄንን ዛሬ interview የሚሰሙ ከሆነ በደንብ ይስሙ። ሀገር የሚመሩ ለትውልድ ለሀገር አስባለሁ የሚሉት ለምሳሌ ከግብጾች ጋር ቁጭ ስሉ ወይም ከሌሎቹ ጋር ቁጭ ስሉ በዚህ ውሃ ጉዳይ ላይ እናንተ ወንድሞቻችን ሆይ አቤት፣ ይሄ ውሃ ከእናንተ አልፎ ወደ ሜዲትራኒያን ባህር ይፈሳል ወይስ አይፈስም? እናንተ ሀገር ውስጥ ነው የሚቀረው ወይ ሱዳን ውስጥ ነው የሚቀረው? አይቀርም። ይፈሳል። አዎ። እንዴ ከእናንተ የሚያልፈውን ጠልፋችሁ አንድ ግድብ ቢኖራችሁ 100 ለምን አሰሩም? ለምንድን ነው እዚህ ፍዳ የምታሳዩ? ከእናንተ አልፎ ተርፎ ወደ ባህር የሚሄደውን ማቆሩን 100 ጋንዳ ቢኖራችሁ 1000 ጋንዳ መስራት ሲገባችሁ፣ manage ማድረጉን እውቀት ማበልጸግ ሲገባችሁ ያለ ምክንያት እኛን ፍዳ የምታሳዩት ምን አይነት ነው? ይሄ ድንቁርና ነው ወይስ አውቃችሁ ነው ፍዳ የምታሳዩን? የሚል አንድ የሰላ ዲፕሎማት ይሄን ለምን አይጠይቅም?
ለኢትዮጵያ አሁናዊ ችግር ዋነኛው ምክንያት አንደኛ የኢትዮጵያን ነባራዊ ሁኔታ አለመረዳት፣ የኢትዮጵያን ስሪት አለመረዳት እንደሆነ ከመሪዎች ጀምሮ ከህዝቡም እንዳጠቃላይም፣ ሁለተኛው ደግሞ ውስጣዊ አንድነታችን በተለያዩ አጋጣሚዎች መሸርሸሩ እንደሆነ፣ ያው ቅድም እንዳሉት ግብፅም ሌሎቹም እዚህ ኢትዮጵያ ውስጥ ትናንሽ ጎጆዎች መስርተዋል አሉ። እነዚህ ትናንሽ ጎጆዎች አንድነታችንን የሚሸረሽሩ አሁን ላይ በተለያዩ እኩይ ተግባራት የሚገቡ ሰዎች ናቸው። እርስዎ እንደዚህ በድብቅ መልክ የገለጹት ደስ ብሎኝ ነው ቋንቋውና ለምንድን ነው በተለይ ከቅርብ ጊዜ ወዲህ የኢትዮጵያን ነባራዊ ሁኔታን ባለመረዳት የኢትዮጵያን ታሪክ የሚያበላሹ በደንበር የተወሰኑ አካሄዶች የምንሄድበት ወሰን እነዚህ ሰው ከወሰኑ ተሻግሮ እንዳይንቀሳቀስ አደጋ ውስጥ የሚወድቅበት ውስጣዊ አንድነታችን ደግሞ ለጠላት የሚመችበት ሁኔታ እየሰፋ መጣ። ምናልባትም በዚህ 20-30 ዓመት የበለጠ በዚህ 2-3 ዓመት ደግሞ በጣም በሰፊው እያየነው ነው ያለነው እና ይሄ እንዴት ሊሆን ቻለ ፕሮፌሰር?
ያለ መሪዎቹ ምን ማድረግ ይችላል? ህዝብ ከተጨቆነ፣ ካልተፈቀደለት፣ መንገድ ካላሳዩት፣ ያለውን ነገር ሀብቱን ቆጥቦ በተገቢው ስራ ላይ ካላዋሉለት፣ አማና መቀበል የማይችሉ ከሆኑ፣ አስተዋይ ካልሆኑ፣ አስተዋይ ደግሞ ፍጹምነት አይደለም። አዋቂዎቹን እያጎለበቱ እያቀረቡ ሀገሪቷ እንድትለወጥ፣ ለውርደት እንዳትደርስ፣ ማንም ሰው መጥቶ እንዳያዋርዳት፣ ይሄ ሁሉ እንዲቀረፍ የሚል visionary የሆኑ መሪዎች አካውንቷ ውስጥ ያስቀመጡላት ቢኖር ይሄ ፍዳ ይሄ በምንም ተአምር ሳላመነታ ነው የምናገረው። ሌላኛው ይሄ ውስጣዊው ነው። ሁለተኛው ይሄ የውጫዊው ለምሳሌ እንዴት አድርጎ አንድን ሀገር ፍዳ እንደሚያሳዩ፣ እንዴት ሺባ እንደሚያደርጉ ልግለጽ። መጀመሪያ አንዲት ሀገር ለኛ የማትታዘዝ፣ ለኛ የምታስፈራ፣ ጥቅማችንን የምትጎዳ ናት ብሎ ሲያስቡ በውጪው ዓለም በምዕራብ የሚባለው፣ ይሄ እንኳን ትክክለኛ አገላለጽ አይደለም፣ አደጉ የሚባሉት ሀገሮች እኛን ፍዳ የሚያሳዩን መጀመሪያ ምን ይላሉ? ህይወት አንድን መንግስት ያንን የዛን ሀገር መንግስት ፍዳ ማሳየት ነው ይላሉ። Make the life hard or unbearable ይላሉ። ይሄ የተቀመጠ አንዱ መዶሻቸው መፍለጫቸው ነው። ተረጋግቶ አንድ ጥሩ ነገር እንዳያደርግ ፍዳውን አሳይ የሚል ፖሊሲ አላቸው። ሁለተኛ እዛ ምድር ውስጥ ያችን ሊያጠቋት ሊያጠፏ ሺባ ሊያደርጓት የሚፈልጉት ሀገር ውስጥ እንደ ምን ልበል ጸጉር ውስጥ እንዳለች ተባይ ወይም ቅማል ሰላም የሚያሳጡ የሆኑ ነገር እንቅልፍ የሚያሳጡ እንደ ቁንጫ እረፍት የሚያሳጡትን ነገር መፍጠር፣ መኮትኮት እና ማገዝ እና ሌላ እዛው መንግስት ውስጥ ለተለያየ ነገር መጋለጥ የሚችሉትን ጥናት ያካሂዱና እንበል ስነ ምግባር የጎደላቸው፣ በሴት የማይጨክኑ፣ በሆዳቸው በመጠጥ የማይጨክኑ እንደዚህ እነዚህ ነገሮችን ተጠቅሞ ለነሱ የሚበጅን ነገር ከውስጥ ይሰሩና ቦርቡሮ ሀገሪቷን ያጠፋሉ። ሀገርን ሊያጸኑ የሚችሉ፣ ለሀገር ምሰሶ መሆን የሚችሉ፣ አስተዋይ የሆኑ፣ ቆራጥ የሆኑ፣ ድፍረት ያላቸው፣ የቆረጡ፣ የጽኑ እምነት የውስጣዊ እምነት integrity ያላቸው ሰዎች በእንደዚህ ሁኔታ እየተደፉ እየተደፉ ሀገሪቷን አራቅቶ ባዶ ቤት ወያኔ አውቆ ተዋግቶ በጉልበትና በጉብዝና እንዳሸነፈ አስመስሎ የነሱ የኮተኮታትን ተባይና ቁንጫ አምጥቶ የተከበረ ቤተመንግስት ውስጥ የተከበረ ህዝብ ላይ አኮፈሷቸው። እንደዚህ አይነት ሴራም ይሰራል። ሌላ ምን ይደረጋል? እዛው ሌሎቹን የነሱን መሳይ ያስተባብሩና የማጠልሸት ያንን የዛን ሀገር መንግስት እንዲህ ነው genocide ሰራ፣ እንዲህ አደረገ፣ ምን አደረገ ብሎ ውጅንብር መንዛት፣ በዓለም አቀፍ መድረክ ላይ ስም ማጥፋት፣ ገጽታን ማጥፋት፣ ጥላሸትን መቀባት፣ genocide፣ human right ምናምን። እነሱ በምድር ላይ የመጨረሻ በወንጀል ሚዛን ላይ ቢቀመጥ እንደነ አሜሪካ እንደነ አውሮፓ ወንጀል በምድር ላይ የሰራ መንግስትና ንጉሶች ወይም መሪዎች የሉም በዓለም። በማስረጃ ማቅረብ ይቻላል። ነገር ግን በማስመሰል ዛሬም ያለምንም ምክንያት አንድን ሀገር ሽባ እያደረጉ እያጠፉ ስለ ሰብአዊ መብት የሚገድሻቸው ይመስል ይሄ እንደዚህ ያደረጉ ያን መንግስት ሰላም ማሳጣት፣ እረፍት ማሳጣት፣ በዚህ ዘዴዎች ሀገርን ሽባ ያደርጋሉ። ኢትዮጵያ ደግሞ አሜሪካ በ1974 ካስቀመጠችው ስትራቴጂ አብዮቱ እንደፈነዳ በሀገራችን ማለት ነው 13 በዓለም ላይ ሽባ መሆን አለባቸው፣ ማደግ የለባቸውም፣ እድገት የሚል መጨፍለቅ አለበት ተብሎ በስውር ያስቀመጡት የፖሊሲ መም track ታውቃለህ፣ እንደ መሮጫ መም፣ ከዛ መም ውስጥ መውጣት አይቻልም። ፖሊሲ ስታወጣ እዛ መም ውስጥ ነው የምትሄደው። መም ተሰርቶለት ከዛ የማይወጣ በጥብቅ እነ ፎርድ ፋውንዴሽን፣ እነ ካርኔጌ፣ እነ ሮክፌሌ የሚባሉ ትላልቅ የአሜሪካ ሀብት ያካበቱ World Watch በሚል ዓለምን እንደዚህ በመነጽራቸው የሚቆጣጠሩ በቢሊየን ዶላሮች አውጥቶ የሚከታተላት በጣም በተራቀቀ መንገድ ሽባ እንድትሆን ወዳጅ መስሎ የሚሰሩ ሴራ አለና ትውልድ የሀገሬ ህዝብ ይወቀው።
እስካሁን ያነሱልኝ በተለይ የውጩ ማህበረሰብ ቅድም እንዳሉት የኢትዮጵያን ማደግ የኢትዮጵያን ሰላም መሆን የማይመኘው የሚከተሉትን ሂደቶች ነበረ። በዚህ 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 መንገድ ጫና ያደርጋሉ የሚለው ሳይንሱ ነው የነገሩኝ የነበር አጠቃላይ ያለውን ሂደትና እስቲ specific አድርጉልኝና አሁን ላይ በተለይ በዚህ 2 ዓመት አሸባሪ ህወሓት ኢትዮጵያ ላይ ጦርነት ካወጀ በኋላ ልክ ቅድም እንዳሉት አንዱ የኢትዮጵያን ሰላም መሆን ከማይመኙና የውጭ እንዳሽከር ከሚጠቀሙት ውስጥ አንዱም እንደመሆኑ ይህንን ተጠቅሞ በርካታ ጥፋቶችን በርካታ ኢትዮጵያዊነት እሴት የወጡ ድርጊቶችን ኢትዮጵያ ውስጥ እንዲፈጸሙ እየሆነ ነው ያለው እና በዚህ 2 ዓመት እነዚህ ተግባራት በተለይ እነዚህ ውጮቹ የምዕራባውያን ቅድም እንዳሉት ማንላቸው አሉ፣ ከምዕራባውያን ከኢትዮጵያ ጎን የሆኑም እንዳሉ ግን ደግሞ የኢትዮጵያን ሰላም የማይመኙ አካላት የሄዱበትን ርቀት እስኪያንሱልኝ በዚህ 2 ዓመት ከህወሓት ጋር በማበር ኢትዮጵያን ለማዳከም ምን አይነት ፖለቲካዊ ጫናዎችን አደረጉ?
እያንዳንዱ ሀገር መሪ አሉ። በጣም ወሳኝ ፈላጭ ቆራጮች ደግሞ ጥቂቶች ናቸው። የአንድ ሀገር ህዝብ አለ። አሁን ለምሳሌ የአሜሪካ ህዝብ ተሰብስቦ ኢትዮጵያ ትበደል፣ ኢትዮጵያ ሽባቱን ሳይሆን ከአሜሪካ ህብረተሰብ ውስጥ የወጡ እርኩስ መንፈስ የተጠናወታቸው ይልቅስ ከብጥብጥና ሰውን ፍዳ ከማሳየት ይልቅ ከሰላም የሚገኝ ውጤት ይበልጣል ብሎ ማመዛዘን ያቃታቸው እንጂ በትክክለኛ አእምሮ የሚያስብ virtuous የሚባል ሰውን የሚያስመሰግን ነገር ሰው ክቡር ነው። በእውነት በፈጣሪ የሚያምኑ God bless America ይላል። እንዴ የፈጣሪን ስም እየጠሩ ፈጣሪ በአምሳሉ የፈጠረው ህዝብ መጥፋት አለበት፣ መደየት አለበት፣ መራብ አለበት የሚሉ hypocrite ይባላሉ። ወያኔ በኢትዮጵያ ምድር ተወልዶ ተፈጥሮ የኢትዮጵያን ጤፍ በልቶ የኢትዮጵያን ቅቤ በልቶ የኢትዮጵያን ሙኩት በልቶ የኢትዮጵያ ወተት ጠጥቶ ከኢትዮጵያ እናት ጡት ውስጥ የሚፈልቅ ወተት ጠጥቶ ያደገ እንዴት እንደዚህ አይነት እርኩስ ይሆናል? ምድሪቷ ትሰቃይ፣ ምድሪቷ ፍዳ nightmare ሲኦል እናድርጋት እንዴት ይላል? እኛ ለሌላ ሰው እንኳን እንዴት እንደዚህ አይነት ነገር ትመኛል? እኔ ከሌለው ሰርዶ አይብቀል ደረጃም እኮ አይደለም ይሄ የአህያው አባባል። ይሄ ከዛ እኮ የባሰ ነገር እኮ ከኢትዮጵያዊ ጡት የሚፈልቅ ወተት ጠጥቶ የኢትዮጵያን እንጀራ በልቶ የኢትዮጵያን ነገር ኢትዮጵያ አፈር ምድር ያፈራው ነገር በልቶ ያደገ የኢትዮጵያን አየር ተንፍሶ ያደገ ኮትኩቶ ኢትዮጵያ ለዘላለም ሽባ እንድትሆን መጨረሻዋ እንድትሆን ወያኔ ነው ግብ የሚያደርስልን ብሎ ቁንጫና ትኋን እንቅልፍ የሚያሳጣ መዥገር የኢትዮጵያ ደም መጦ አጥንቷ ተጎልጉሎ እንዲወጣ ልፍስፍስ ሆና ሽባ ሆና እንድትንኮታኮት የፍዳ agent ወኪል ለማስቀመጥ ነው። ወያኔንም ጨምሮ የሚያጠፋ ስራ ይሰራል ብሎ ስላመኑ እንጂ ለወያኔም አስቦ አይደለም። ግብጽ አሁን የነሱን ፕሮጀክት አስፈጻሚ ትሆናለች ብሎ ደህንነት እያሰለጠኑ መሳሪያ እየሰጧት ግብጽ በልመና ኢትዮጵያን እንድትቆራቆዝ የማድረግ ከመሪዎቿ ድንቁርና አለማስተዋል የተነሳ ይህን ፍዳ እንድታይ ያደረጉት አንደኛ ቅድም እንዳልኩት የኛም መሪዎች ድክመት አለ። በኢትዮጵያ ህዝብ account ውስጥ የውዝፍ ዕዳ የተጠራቀመላት የፍዳ ዕዳ አለ። ይሄ በፍጹም መካድ የለብን። አለበለዚያ ለውጥ ማምጣት አንችል።
በተለይ አሁን አጽንኦት የሰጡት በመሪዎች በኩል ያለውን የማስተባበር ሚናቸውን ሊወጡ ይገባል የሚለውን በስፋት አንስተውልኛል። ልክ እንደ እርስዎ ሁሉ በውጭ ሀገር ያሉ የተለያዩ መረጃዎችን የማየት እድል ያላቸው በጥናትና ምርምር የተሻለ ደረጃ ላይ የሆኑ በርካታ ኢትዮጵያውያን አሉ። ሀገር ውስጥም ያሉ ደግሞ በፖለቲካ system ውስጥ ገብተው በፖለቲካ ሂደት ውስጥ ገብተው የራሳቸውን ሚና እየተጫወቱ ያሉ አሉ። ልክ ቅድም እንዳሉት ኢትዮጵያ ውስጥ የተለያየ አይነት የግል ጥቅምም የሚያስቀድሙ በሰዎች ሰላም ማጣት፣ በሰዎች መሰቃየት ትርፍ የሚሰበስቡም እንዳሉ ሳንረሳ ማለት ነው። ህዝብ አለ። ኢትዮጵያውያን ደግሞ የኖረ የቆየ እሴት አላቸው። አማኝ ህዝብ ነው ያለው። ኢትዮጵያዊ አማኝ ነው። በመልካም ነገር እየሰበከ ያደገ ነውና መልካሙን እንዲከተል አጠቃላይ ከህዝቡም ውጭ ያለው በዲፕሎማሲው ረገድ ያለውን ጫና በማርገብም በኩል አሁን ላይ የተለያዩ ማዕቀቦችንም እያየነን ነው። ኢኮኖሚያዊ ጫና ውስጥ እየገባን ነው። ፖለቲካዊ ጫና ውስጥ እየገባን ነውና መውጫ መንገዱ መዋጮ ከሆነ ሰው እንዴት ያዋጣ? ከማን ምን ይጠበቃል? ቅድም ላይ በመሪዎች በኩል ያለውን በስፋት ስለሄዱበት ዲፕሎማሲውን በማርገብ በኩል እድሉ ያላቸው እንደ እርሱ አይነት ሰዎች ምን አይነት አስተዋጽኦ ማድረግ አለባቸው? ሌላውስ ፖለቲከኛውስ አሁናዊ ጥቅሙን ብቻ ሳያይ ኢትዮጵያ እንድትሻገር ህዝቦቿ ሰላም ሲሆን ሁሉም ነገር የሚሆንና ምን አይነት ሂደቶች መከተል አለበት የሚለውን እስኪ ጠቅለል አድርገው አሁን ካለንበት ችግር እንድንወጣ ከማን ምን ይጠበቃል የሚለውን ያንሱልኝ።
የሀገር ጉዳይ ሰፋ ያለ ጎተራ እንበለው፣ ጎተራውን አዘጋጅቶ ለዳጉዛም፣ ለጤፍም፣ ለስንዴም፣ ለአተርም፣ ለባቄላም፣ ለበቆሎም፣ ለተልባም፣ ለኑግም ለተለያየ ነገር አድርገን ብንመስል መዋጯችን ዲባባ ሆይ ይሄ ጎተራ አለ አምጣ፣ እዚህ ጎተራ ውስጥ ለኢትዮጵያ ህዝብ የሚሆን አምጣ መዋጮ ሆን። ሀገርን አትወድም፣ ትውልድ አትወድም፣ ህዝብን አትወድም፣ ምድርህን አትወድም ብሎ challenge ማድረግ በንጹህ ህሊና ተንኮል ሸፍጥ የሆነ ነገር ተጠቅሞ እዛ ላይ ተኮፍሶ ደግሞ credit ለመውሰድ ለማቅራራ ሳይሆን የሰው ሀሳብ ወስዶ የሆነ ነገር አስመስሎ ለማለት ከልብ ኢትዮጵያ ከዚህ ፍዳ እንድትወጣ መዋጮ አምጡ ማለት አለበት የሀገር መሪ። ስለዚህ ዳጉዛ ያለው ዳጉዛ ያመጣል፣ ስንዴ ያለው ስንዴ ያመጣል፣ ምርጥ ዘር ምርጥ ዘንድ፣ አተር ያለው አተር፣ ባቄላ ያለው ባቄላ፣ ጤፍ ያለው ጤፍ፣ ጤፉም ራሱ ቀይ ነው ማኛ ነው ምንድነው ምን ምርጥ ዘር አምጡ። ይሄን ዘርተን ከጎተራችን ውስጥ ለትውልድ የሚሆን ትውልድን የሚኮተኩት ጤናማ ትውልድ የምናሳድግበት ሀገር የሚወድ ሰው ክቡርነትን አምኖ ውስጡ ተኮትኩቶ የሚያድግ እቺን አገር ምሰሶ ሆንላታል፣ እንቁዬ ሻማ ይሆንላታል፣ ለዚች ምድር አንድ እንቁዬ ጨው ሆንላታለሁ፣ የሚሊዮኖችን ህይወት የሚያጣፍጥ ነገር አፈልቃለሁ እሆናለሁ፣ ለዚች ምድር ብርሃን እሆናለሁ የሚል የሚያዋጣ ለዛ የሚሆን ምርጥ ዘር high yield variety seed ይባላል በግብርና ቋንቋ። አምጡ ከሳኪያቸው ውስጥ ከልባችሁ ውስጥ። ይሄን የምልበት ምክንያት እኔ ዲባባ ልብ ውስጥ ያለው ኢትዮጵያ በፍጹም በዓለም አቀፍ ባንክም World Bank ወይ IMF ወይ ከአሜሪካ ወይ ከእንግሊዝ ከአውሮፓ ከማንም ልታገኝ አትችልም። እነዚህ ሰዎች ወረቀት ብር ይሰጡሃል፣ ዛሬ የሆነች ነገር የምትገዛበት። ከዲባባ ሐሞት ልብ ውስጥ የሚወጣ አይምሮ ውስጥ የሚወጣ እንደዛ አይደለም። ከትውልድ ለትውልድ infinite ይባላል። ይሄ ሰው ሌላ ባዕድ የሚሰጥ finite ወይም ውስን ነገር ነው፣ ጊዜያዊ ነገር ነው። ይሄ ምርጥ ዘር ከትውልድ ወደ ትውልድ፣ ከአመት ወደ አመት፣ ከክፍለ ዘመን ወደ ክፍለ ዘመን የሚተላለፍ ምርጥ ዘር ግን ከልጆቿ ልቦና ውስጥ አይምሮ ውስጥ መፍለቅ አለበት። ስለዚህ ይሄንን ስል naive ሆኜ ወይም ሞኝ ሆኜ አይደለም። ከሚሊዮኖች ውስጥ ጥቂት መቶዎቹ ቢገኙ ምርጥ ዘሮች እነሱን የማባዛት መሪዎች የዚህ ጥበብ ከሌላቸው በፍጹም ምርጥ ዘር ለይቶ ለትውልድ መኮትኮቻ ለምድሪቷ ፍዳ እንዲቀር ወይ እንዲቀርፍ መፍትሄ እንዲሆን የሚያደርግ መፍትሄ ሊያመጡ አይችሉም።
ውስጣዊው ነገር አንድነት ከተፈጠረ፣ ውስጣዊ አንድነታችን ካልተሸረሸረ እነዚህ ውጫዊ አካላት ኢትዮጵያ ውስጥ ምንም ላይፈጥሩ ይችላሉ። እየተጠቀሙብን ያለ እንደ መሳሪያም እኛውን ነውና ችግሩ የሚደርስብንም እኛ ነን፣ የችግሩ ተባባሪም እኛ ነንና በተለይ አሁን በተለያዩ አካባቢዎች በኦሮሚያ ብንወስድ ንጹሃን ላይ ምን ያህል ችግር የደረሰ እንደሆነ እናያለን። ኦሮሚያ ውስጥ የተወለዱ ለኦሮሚያ ነጻነት እንታገላለን የሚሉ ሰዎች መልሰው የኦሮሚያን ህዝብ ምን ያህል የኦሮሞን ህዝብ ምን ያህል እንደሚያሰቃዩት፣ ሀገሬ ብሎ አብሮ ያደገ አብሮ የኖረ በማንነቱ ሳይሆን አብሮነቱን ያስቀደመን ህዝብ ምን ያህል ለመነጣጠል ችግሮች እንዳሉ ያውቃሉ። ከህወሓት ጋር ያለውን እናውቃለን። እንደ አጠቃላይ በርካታ ችግሮች ሲፈጠሩ እናያለን። እነዚህን ነገሮች ባለመቀበል በኩል የቅድም እንዳልኩት ውጫዊ ተጽዕኖዎችን ባለመቀበል በኩል ድርጊቶችንም ደግሞ በመቃወም ቅድም ምርጥ ዘር እንዳሉት ሁሉ ኢትዮጵያውያን ያለ እሴታቸውን እንዲቀጥሉ ከህዝቡ ምን ይጠበቃል? እንደነዚህ አይነት እኩይ ተግባር ላይ ያሉ አካላትን በመታገልስ በኩል ምን መደረግ አለበት የሚለውን ያንሱልኝ። የመጨረሻ ሀሳብ።
አስተዋይ ሰው፣ አስተዋይ ትውልድ ሀገሩን፣ ምድሩን፣ ህዝቡን አያሰቃይም። ይሄ እውነታ ነው። አስተዋይ ሰው ከክፉ ጋር አይተባበርም፣ ከጨለማ ጋር። አስተዋይ ማለት የምናስተውለው ስለ ቀበሮ፣ ስለ ጅብ፣ ስለ አውሬ አይደለም፣ ስለ ሰው ልጅ ክቡርነት። የሰው ልጅ ህይወት ክቡር ነው፣ ቅዱስ ነው። ሰው በእግዚአብሔር አምሳል የተፈጠረ ነው የሚል የማያስተውል ይሄንን ማስተዋል ጉድለት ያለባቸው ሰዎች ናቸው። እንደገና መልሼ ላስታውስ፣ ኢትዮጵያን እንደ መሬት ብትወስዳት እንደ እርሻ መሬት ትውልድን መኮትኮት ስል ትውልድ ላይ የሚዘራውን በእርሻ ቢመስለው ኢትዮጵያ እስከዛሬ በትውልድ ላይ መሪዎቿ ከዘመን ወደ ዘመን ምን ሲዘሩ ነው የኖሩት? ምን አይነት ምርጥ ዘር ነው ሲዘሩ የኖሩት? ምርጥ ዘር ሲዘሩ ሲያባዙ ነው የኖሩት። ገለባን እየለዩ ምርጥ ዘሩን እንትን እሱን እያባዙ ጎተራ ውስጥ እያበዙላት፣ አካውንቷ ውስጥ እያበዙላት ነው የመጡት። ምን ሲያደርጉ ነው የምለው ትውልድ ይጠይቅ። እያንዳንዱ ሰው እኔ ከምፈርድ እኔ የራሴ ህሊና አለ፣ የራሴ የሚገመግምበት መነጽር አለኝ። ነገር ግን ምርጥ ዘር ሲዘራ ቢኖር የሰው ክቡርነት፣ ሰው ክቡር ነው። ሰው በጂኦግራፊው እዚህ ጋር ጎንደሬ እዚህ ጋር ምናምን የሚባል ሳይሆን ሰው ክቡር ነው። ሰው ሰላማዊ ህይወት መኖር አለበት። የተከበረ human dignity ፍትህ ይገባዋል። ሰው ልጅ የሚገባው ነገር ይገባዋል። የምንመሰረተው የምንሰራበት ቦታ ሰው ፍዳ ማሳየት ሳይሆን ለሰው ህይወት እንዲቃለል እሰየ ተመስገን የሚያሰኝ ነገር መስራት አለብኝ የሚል moral consciousness ያለው ነው የተኮተኮተው ወይስ ዘርፌ በተቻለ መጠን እስከ አፈር እስከሚበላ ድረስ ላጭበርብር፣ ልዝረፍ፣ ምድሪቷ ጉዳይ አይደለችም፣ ህዝቤ ነው፣ ህዝባችን ነው፣ ሰው ክቡር ሰው ነው የሚል አስተሳሰብ ነው ውስጣቸው የተዘራ ነው። ስለዚህ ማስተዋል የጎደላቸው ነው የድሃን ቤት ሄዶ የሚያቃጥሉ፣ ድሃን ሰብስቦ የሚያርዱ፣ ድሃን ሰብስቦ ቤት ቆልፎበት እሳት የሚያነዱበት ይሄ አረም የተዘራባቸው በአረም ምድሪቷ የተወረሰች ስለሆነ ነው። ፊልዱ ማሳው ጥሩ ምርጥ ዘር እንዲዘራ ያስፈልጋል። ይሄ ምርጥ ዘር ተሰብስቦ ተፈልጎ ትውልድ ላይ እንደ እርሻ መሬት መዘራት። አንድ በእውቀት ወይም በመኮትኮት ዓለም ውስጥ ብዙ ጊዜያቸውን ወስዶ ያሰቡ ያሰላሰሉ ጥሩ ግንዛቤ ያስጨበጡ ጥበብን ያገኙ ሰዎች ምን ይላሉ? አንድ ሰው ይላል፣ አንድ ትውልድ ወይም አንድ ልጅ ከልጅነቱ character establishment ይባላል። ስነ ምግባሩ ካልተገነባ በሰውኛ በሰው ክቡርነት the virtuous የሚባል ወርቃማ ህግጋት የሚባሉ አሉ። Four cardinal virtues: courage, temperance, justice and wisdom ይባላል። ደፋር፣ ለእውነት ደፋር መሆን፣ ለሐቅ ደፋር መሆን፣ ለጥሩ ነገር ደፋር መሆን፣ ለክፉ ማጅራት መቺ መሆን ሳይሆን። Temperance ማለት ደግሞ በገደብ መኖር፣ በህይወታችን ላይ ሉጋም እንዲኖረን living in moderation ይባላል። Justice ደግሞ ፍትሃዊ መሆን፣ ሰው መበደል የለበትም፣ የሚገባው ነገር ይገባዋል። አራተኛው ጥበብ፣ በጥበባዊ አይነት ጥበብ ከማዳለጥ ከድንቁርና ዋሻ ውስጥ እንዳንቆይ፣ መጥፎ ነገር እንዳናስከትል፣ እኛም ላይ እንዳይደርስ ያደርገናል። ከዛ ወጥተው ወደ ብርሃን እንድንመጣ፣ በብርሃን እንድንመራ፣ በሻማ እንድንመራ ያደርጋል። ስለዚህ ይሄንን ነገር እንትን ያልተኮተኮቱ ውስጣቸው እንኳን ያለውን ማሻሻል ይላሉ። እንደዛ አይነት ስነ ምግባር በዚህ ያልተገነባ ትውልድ ወይም ልጅ እንኳን ያለውን አሻሽሎ ምርጥ አድርጎ የተለየ አድርጎ መስራት ይቅር፣ አዲስ ነገር እፎይታን የሚያመጣ መፍጠር ይቅር፣ ያለውን ሰባሪ ይሆናሉ ይባላል።
ሰዓት ገድበውን እንጂ በርካታ ጠቃሚ ሀሳቦችን እያነሱልኝ ነው የሚገኙት። ፕሮፌሰር ዲባባ ተስፋዬ ከለንደን ከአማራ ሚዲያ ኮርፖሬሽን ጋር ወቅታዊ በሆነ ጉዳይ መረጃ ለመስጠት ያለውትን ጠባብ ጊዜ አጣበው ፈቅደው ስላገኘነዎት በአማራ ሚዲያ ኮርፖሬሽን ተመልካቾች ስም እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ወደ እናንተ ሲደርስ የነበረው የዛሬው ወቅታዊ ዝግጅታችን በዚህ ተጠናቋል። በሌላ ጊዜ በሌላ ርዕስ እንገናኛለን። እስከዛው ሰላም።